Direct በረራ ነው። ከስዊስ ነው የተነሳው። የምታየው መንፈስ ሁሉም ደስተኛ ነው። እባክህ ልስራበት ሁሉ እያልኩት የራስህን አልበም ነው የምሰራው እባክህን እየተለመነ ነው የሚሰራ የነበረው። እጁ ወርቅ ነው፣ ግን ቆልመም ቆልመም የሚያረጋት ነገር አለች ይለዋል። ሙዚቃዎችን ስሰማቸው አሁን ተወደው እስካሁንም ይሰማሉ። በቸልተኝነት የሰሯቸውን ቦታዎች አሉ፣ ጭንቅላቴ ላይ ይመጣሉ። እንደምናችሁ ጤና ይስጥልኝ። ዳዊት ጥላሁን እባላለሁ። የሙዚቃ አቀናባሪ ነኝ። እንኳን አደረሳችሁ። የዛሬ የመሰንበቻ ፕሮግራም እንግዳ በመሆኔ በጣም ደስ ብሎኛል።
በጣም አመሰግናለሁ ዳዊት ጥላሁን እንግዳችን ስለሆንክ በአድማጮች ስም እጅግ በጣም አመሰግናለሁ። እንኳን ደህና መጣ ደግሞ ብያለሁኝ።
በጣም ደስ ብሎኛል። እኔም እዚህ ድረስ ኢትዮጵያ በአሁኑ ሰዓት መጥቼ ዲያስፖራ በተጠራው መሰረት አገሬን በጥሪው መሰረት ገብቼ ለማየትና ለመዝናናትም አገሬ ላይ አንዳንድ ነገሮች ለማድረግ በተጠራሁት መሰረት መጥቼ አንተንም ስላገኘው ስለጠራኸኝ ለዚህም ስቱዲዮ ስለጋበዛችሁኝ እጅግ በጣም አመሰግናለሁ።
ከስንት ዓመት በኋላ መጣ ማለት ነው? ስዊዘርላንድ ነበርክ የመጣህበትን ሀገር ላስታውስ።
አዎ አሁን ከ3 ዓመት በኋላ ባለፈው ከመጣ በኋላ 3 ዓመት አለፈ። ከዛ ከጄኔቭ ስነሳ አላመንኩ። ይሄ ሁሉ ህዝብ አውሮፕላን ውስጥ ሊገባ ነው ወይ ያልኩት። ጄኔቭ ኤርፖርት እኔ በስንት ጊዜ መጥቻለሁ። ባዶ አውሮፕላን የመጣን ጊዜ አለ። ከአሜሪካ የመጡት ትራንዚት አድርገው ፍራንክፈርት ላይ ትንሽ ነው ሁልጊዜ ከጄኔቭ ስንሄድ። አሁን ግን direct በረራ ነው። ከስዊስ ነው የተነሳው። ባዶ አውሮፕላን የገባ ነው። የእውነት ነው የምነግርህ የክፍለ ሀገር አውቶቡስ ነው የሚመስለው።
ቆሎ ምናምን አልፈለክም? ሸንኮራ።
እኔ እንደው ለትንሽ ወንድሜ ልኬለት ፎቶ አውሮፕላን ውስጥ በለው people ነው ያለው። አልተቀመጠም ወይስ ተቀምጦ ነው? የምታየው መንፈስ ሁሉም ደስተኛ ነው።
ውዴ ካለህበት መንደር ፍቅር ካለህበት
तलाश होगी ना खत्म।
ወይ በለኝ ወይ በለኝ እስቲ ወይ በለኝ አንተ የናፈኮኝ ወይ በለኝ ወይ በለኝ እስቲ ወይ በለኝ አንተ የምወድነኝ።
ወደ አቀናበርካቸው መልስህ በጣም በርካታ ድምፃውያኖች ጋር አብሮ የመስራት እድል አግኝተሃል። ቶሎ ቶሎ ሰርተህ ነው የወጣኸው። ስለወጣህበት መንገድ እናወራለን። አረጋኸኝ አለ፣ ቴዲ አፍሮ አለ፣ ነጻነት አየለ፣ ከዛ እነ ይሁኔ በላይ፣ ከዛ ደግሞ እነ ሀሊማ አብዱራህማን፣ አብዱኪያር፣ አብዛኞቹ ጋር ብቻ ሰርተሃል። እድለኛ ነህ። እንዴት ባለ አጋጣሚ ወደ አንተ መጡ? አንተ ሄድክ ወደ እነሱ ወይስ እነሱ ስራህን አይተው መጡ? እነዚህ ላይ ጠቀስናቸው ድምፃውያኖች።
እንዲህ የስቱዲዮ ስትሰራ የሙዚቃ ስራ ስትሰራ አንዱ ለአንዱ ይሄ ማስራ ነው ሲል አንዱ ለአንዱ ስንት ሲል እስቲ እኔም ልስራ እዚህ ልጅ ጋር ሲል ከጅማሬው ስራህ በቃ በደንብ ሲይዝ ሚዲያውን ሲይዝ የህዝቡን አይምሮ ጆሮ ሲይዝ ሌላ ሁሉ ይመጣል እንጂ አንተ አትፈልጋቸውም። ሰዎቹ ራሳቸው እያንኳኩ ይመጣሉ። እንዳልከው እኔ በአጭር ጊዜ ውስጥ በቃ በትንሽ ጊዜ ውስጥ እነ ኤልያስ እነ ዳግማዊ እና አበጋዝ በጣም ያው የሁላችን አርአያ የሆነ ሰው ነው፣ የቆየ ሰው ነው። እነሱ ጋር በደንብ አድርጎ ሊሰማ የሚችሉ ስራዎች ከእነሱ እኩል የሚሰማ ወጥረው የሚይዙ ስራዎች አንድ ጊዜ ወጡ። እዛ ሰው ሁሉ በቃ ግጥም ብሎ መጣ።
ጊዜ ጌታ ስትጥል ስታነሳ፣ ጊዜ ጌታ ስትሰጥ ስትነሳ፣ ጊዜ ጌታ ለእንጀራ እንጂ ፈረንጅኛ ስንዋደድ እኛ ለኛ የሚያምርብን አገርኛ ፍቅር በአማርኛ።
ከአብዱ ኪያር ጋር ሁለት አልበም ሰርተሃል። ምነው ሸዋ አለ፣ ፍቅር በአማርኛ አለ።
ሁለት አልበም ፍቅር በአማርኛ
እስቲ ስለ አብዱ ኪያር ንገረን። አብዱ ኪያር መቼም አራዳ ሲባል እንደው ምሳሌ ሲባል አብዱ ኪያር ስቱዲዮ ስላለው ባህሪ፣ ስለ ሙዚቃዎቹ ደግሞ በጣም ደስ የሚሉ ሙዚቃዎች ናቸው።
አብዱ ይመጣል።
ቀላል የሚመስሉ ግን ጠንካራ መልእክት ያላቸው ስራዎች አሉት።
ጠንካራ ናቸው።
እስቲ አንተ ደግሞ በቅርብ ስላየኸው ብዙ ትውስታ እንዳለ አስባለሁ።
Okay፣ ኤቢዲ ጋር እንዴት መሰለ እንትን ያልነው፣ ያው ታሪክ ተሰራ collection አልበም አለ። እዛ ውስጥ በፍቅርሽ መያዜን የሚለው የኤፍሬም remix ተደርጎ፣ remix ብቻ ሳይሆን እንደገና ተሰርቶ በ house rhythm እኔ ጋር እንድሰራው የሚለው ማለት ነው። እና እሱን ልንሰራ ስንመጣ እንትን አለን። ኤቢዲ ያው ተመቸው። ቀላል ልጅ ነው ኤቢዲ፣ እንደምታውቀው አራዳ ልጅ ነው፣ የመርኬ ልጅ ነው። More ተግባባን። በቃ family ሆነን ስራ ኖረም አልኖረም እኔ ጋር ነው መጥቶ የሚያሳልፈው። አብረን enjoy እናደርጋለን። Enjoy እያወራን ምን እያለን ነው። እኔ ሌሎች ሰዎችን ቢኖሩ family ሆነናል። በቃ ጓደኛሞች ሆነን ያሳለፍነው ከስራ ባሻገር። ስራው እንደውም በጣም ነው የሚጫወተው ኤቢዲ። እባክህ ልስራበት ሁሉ እያልኩት፣ የራስህን አልበም ነው የምሰራው እባክህን እስከዚህ ድረስ ማለት ነው። እንደምታውቀው ይጫወታል፣ ያወራል፣ ይጮሃል ምናምን እና ያንተን እኮ ነው የሌላ ሰው አይደለም የምሰራው፣ እባክህ አትረብሽ እያልኩት እኮ ነው። የእውነት ነው እና እየተለመነ ነው የሚሰራ የነበረው። በጣም አሪፍ ልጅ ነው። Almost ጓደኛሞች ቤተሰብ ሆነን ነው ስንሰራ የነበረው።
ምነው ሸዋ፣ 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 ምነው ሸዋ።
ብዙ ሙዚቃዎችን አቀናብረሃል ዳዊት። አንድ በጣም የሚገርሙኝ ስራዎችህ ለምሳሌ ከቴዲ አፍሮ ጋር የሰራችሁት ይሄ በጣም በአጭር ጊዜ የተሰራው ቀነኒሳ ሙዚቃ የድሉ ጊዜ፣ ቦብ ማርሊም እንደዛ ነው እና በአንድ ሌሊት ነው አሉ የሰራችሁት ሙዚቃ እንደዛ ይሰራል።
በአንድ ጊዜ ነው።
እንዴት ነበረ ወቅቱን እስቲ አስታውሰኝ። ቴዲ ተቻክሎ እባክህ ቶሎ አድረስልኝ ነው ያለህ?
አዎ፣ ኃይሌ እነ ቀነኒሳ ምናምን ሆነው ሲወዳደሩ ያን ጊዜ እንደውም ቀነኒሳ ወደኋላ ያየው ነበረ። ለምን ኃይሌ አሞታል፣ የሆነ አሞት የሆነ ነገር ወደኋላ ሲቀር ያየው ነበረ።
ኃይሌ ቀርቶ ወደኋላ
እና የሆነ ጊዜ የሆነ ሬዲዮ ላይ ድሉ መጥቶ ኃይሌ እንኳን አብቅቶለታል ብሎ ነው ጋዜጠኛ የጀመረው። ጀግናው ቀነኒሳ ምናምን ብሎ ስለጀመረ ብዙ ሰዎችን ግራ ያጋባ ዘገባ ነው ገለጻ ነበረ። ከዛ እሱ ደወለልኝ፣ ዲወኛለሁ እባክህ ዳዊት ና በእናትህ ዛሬ ሰዎችን ያሉትን በጣም ስለተቃጠልኩኝ ይሄ ነገር አናዶኛል እና ማታ ላይ በቃ ያሉኝ ሰዎች ለሌላ ጊዜ አደረኩና ማታ ተገናኘን።
ቴዲ ዘገባውን ሰምቶ ነው የተበሳጨው።
ሰምቶ ነው በጣም ተበሳጭቶ ነበር በጣም። እና እንዴት የኋላውን ንቀን ነው ወይ አዲሱን የምንቀበለው ምናምናም ብሎ በቃ አብዶ ነበረ። በአንድ ጊዜ ተሰራ። በአንድ
ዳዊት አዲስ አበባ ነው የተወለድከው አይደለ?
የአዲስ አበባ ልጅ ነኝ። እናቴ አርግዛኝ ቤተሰብ ለስራ ሀረር ሲሄድ እዛ ተወለድኩ።
አይ ምን ላነሳልህ መሰለህ፣ ማለት አሁን ከይሁኔ በላይ ጋር አልበም ሰርታችኋል። የባህል ስራዎችን የሰራቸውንም መጥቀስ እንችላለን። ይሁኔ ብቻ ሳይሆን ሰማኸኝም ጭምርና የባህል ስራ በጣም መኖርም አካባቢውን ይሄ ባህሉን ማወቅ ይጠይቃል እና ደግሞ የባህል ስራዎች በቅኝት ውስጥም ያሉ እንደመሆናቸው መጠን እንዴት ነበር የሰራችሁት የይሁኔ አልበም ዘገሊላ? የጥምቀት ጊዜ ላይ እንደመገኘታችን መጠን ስለሱ የምናንሳ ለከተማ ልጅ የባህል ስራዎችን መረዳት ፈተናም ነው ብዬ አስባለሁኝ።
በጣም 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 እኔ እንዲህ የባህል ስራ የሚገርም ነገር ይሁኔ ነው አቤ ብርሃኔ ያመጣውን ፍቅር አዲስ እና ከይሁኔ ጋር እንትናለን ተገናኘን። ያው ምሳ በላን እና በቃ ወደ ስራ እንጀምር ምናምን ነገር ተብሎ የሆነ በቃ እንደ እንትን የባህል ነው እንዲህ ጎጃምኛ ምናምን ነገር አሉኝ። Rhythm አዘጋጀው ጎጃምኛ copy paste አደረኩኝና ከዛ line ኦቹን ለመስራት እሺ ይሁኔ አሁን በሌልኝ ዜማውን ምናምን አልኩት። ስለው ዘገሊላ ዘገሊላ ሲል ሳኩኝ እና ሳኩኝ። ከዛ ዴቢዬ ምናምን ሲሉ አይ የምር አትቀልድ በእናትህ የምር የምር እንትን በል አልኩት።
የምር ዝፈን አልከው?
የምር እንትን በል አልኩት። ከዛ በኋላ እሱ ሳቀና ዴቢዬ ይሄ ነው ዜማው እሺ የባህል
የምሩ ይሄ ነው።
ከዛ ቤት አውቆ የለ በእጁ እንዲህ ብሎ የሚያወራ ታገጩን ይዞ አዎ ዳዊት ይሄ ነው ይሄ ነው አለ። ከዛ ለምን ሰርቼ አላውቅም እንዲህ አይነት የሚገርም ነገር እሱን ሰራሁት። ፈርቼ ነበረ። ለምን መሰለህ? ብዙ የባህል ሙዚቃዎቼ ላይ ዘመናዊ ነገሮች ይገባሉ ይቀላቅልብኝ ነበር። እንደውም አንድ ዘፋኝ መሐመድ ነፍሱን ይማረውና የሆነ ስራ ጀምረን ነበረ ሊያቆም አካባቢ መሐመድ ሳላህ እሱ እኔ ጋር የሆነ ስራዎች እየሰራ ነበረ። ምን አለ መሰለህ የሆነ ጊዜ ከጓደኞቹ ሰማዋለሁ እየሰራው ወደኋላ ሰማለሁ። እጁ እኮ ወርቅ ነው አለ። እጁን ይሄው እጁ ወርቅ ነው፣ ግን ቆልመም ቆልመም የሚያረጋት ነገር አለች ይለዋል።
ወደ ጃዝ ያመጣ።
ምን ነው ቆልመም የሚለው ብዬ ከዛ እኔ እየሰራው check ማድረግ ጀመርኩ። እጁን አየሁ እዚህ ጋር ወርቅ እኮ ነው ያወራሉና ሰማለሁ ወደኋላ።
እሺ
ከዛ የሆነ ቦታ ላይ ወጣ ያለ chord ሲይዝ ይኸውልህ ቆለመመው አለ።
ያው አላልኩም።
እና በወቅቱ ያስፈራ ነበረ።
እሺ
ማለት የባህል መስራት ትንሽ ይከብድ ነበር። በኋላ ግን የተዋጣልኝ።
ታጠቅ ዝመት ብዬ በጦር አውድማው ላይ በአገር ባላስጠራው ስሜን እንደ በላይ ባላቅ ቦገቤ ዝናር መጠምጠም ከቶ አያቅተኝም ካንቺው ጋር መግጠም ድልድሌ ናይ ሙናዬ ዋልዬ ድልድሌ ናይ።
ደቦት እንስራ ውጣ ኮበሌ ሸንሸን ሸንሸን እያልነ ጃሌ ጎበሌ አትፍሬ መጣን ከደጅሽ ቤትና አዝመራውን ጎረጎባሽ።
ሃሎ መጋሎ ሃሎ መጋሎ ሃሎ መጋሎ ሃሎ መጋሎ ሃሎ መጋሎ ሃሎ መጋሎ።
ከይሁኔ በኋላ እንግዲህ ብዙ ባህል ሰራህ። ራሱ ይሁኔ ራሱ በስራህ ቢረካ ይመስለኛል ደግሞ የመጣው አይደለ?
አዎ በጣም ገባኝ።
መስመር ውስጥ ገባህና እንዴት አለ ስሜት አለህ? በተለይ ከተማ ልጅ ሆኖ በቃ አሁን የባህሉን መስራት ደግሞ ጀምረሃል።
ያው እንደነገርኩ ከባድ ነው። ከዛ በኋላም በቃ እሱ ሾፎ በቃ እስቲ ለምን እንደዚህ ብቻ ያደርጉታል ብዬ ለምን ትንሽ ወጣ ያለ ብዬ እኔ የሆነ ጊዜ እንደውም ጠዋት ተነስቼ ወጣ ያለ ባህልም ትንሽ ደግሞ ምናምን ብዬ ቅዳሜ ገበያን እንትን አልኩት። እንደውም ጠዋት ተነስቼ ነው የሚገርም ነገር ቁጭ ብዬ ምናምን ነገር ሻወር ወስጄ ቅዳሜ ገበያን ግን ዜማውን ሰራሁት እና chord progression ኑን ሁሉ በአእምሮ የጨረስኩት። ይህንን በባህል መስራት ትንሽ ይከብዳል፣ በወቅቱ bizarre ይሆናል እና ትንሽ የ world music እንዲመስል pad ኦች መሀል ላይ ምናምን ነገር እንዲመስሉ ምናምን አድርጌ እኔም ራሴ ተሳትፎ ውስጥ ገባሁ። አሁን ምንም አይመስለኝም። ያው ደስ ብሎ ነው የምሰራው።
ትሰማቸዋለህ ከአመታት በኋላ የራስህን ስራዎች?
No
ለምን አይገጥምም?
አልሰማቸውም፣
ወይስ ደግሞ በራስህ ስራ አሁን አንዳንድ ዘፋ ኧረ እባክህ ለምን
እናደዳለሁ። አይገርምም? ሞት ምንድን ነው መሰለህ፣ እያንዳንዱ አቀናባሪ የራሱ እንትን አለው፣ የራሱ ባህሪ አለው። እኔ ለምሳሌ ያህል አንድ ጊዜ እንደዚሁ የእዝራ አባተ የያሬድ ሙዚቃ ትምህርት ቤት አንጋፋ መምህርና ዳይሬክተር ነው። እሱ አንድ ጊዜ እንዲሁ የእኛን group ኦች በተፈጥሮ ነገረን። አይገርምም? እንዲሁ አይቶ ነገረን። አንተ ዳዊት የምትባል ሰውዬ ሙዚቃዎችን ሰምቻለሁ አለ። አይገርምም? ከየት እንደሰማቸው። ያን ጊዜ እንግዲህ መዞር ነው ትሄዳለህና ጆሮ ጉድ ብዬ እንደዚህ እየሰማሁ የሆነ ሰዓት ላይ ሰልችቶ የምትሰራው ነገር አለ አለ። በመሀል ላይ ካልተመቸ የሆነ ነገር አድበስብሰህ የሆነ ነገር ካልተመቸ ትሄዳለህ። እሱን ነገር አስተካክላለህ። ቸልተኝነት አለ። ኤሊ ለምሳሌ ነፍሱን ይማረውና ኤልያስ ለአንድ intro መዓት ነው የሚሰጥ። አንድ ቀንም ሊፈጅበት ይችላል። ቁጭ ብሎ ነው የሚሰራው። እንደዛ ታውቃለህ። ሙዚቃዎችን ስሰማቸው አሁን ተወደው እስካሁንም ይሰማሉ፣ እስካሁን ይሰማሉ። እና ስሰማቸው በቸልተኝነት የሰሯቸውን ቦታዎች አሉ ጭንቅላቴ ላይ ይመጣሉ። ምን ሆኜ ነው አሁን እዚህ ጋር እንዲህ ነካሁት ምናምን እላለሁ። ሰው አያውቀውም። እኔ በቃ እዛ ያ ቦታዎች ሳይ እናደዳለሁ። አንድ ጊዜ ከኤልያስ ጋር ስናወራ የሆነ አልበም አንተ ጥሩ ነው አይደለ እሱ አለም ተሰማ ስለ ወይ እንዳታነሳብኝ እሱ እኔ በጣም ቸኩዬ ነው የሰራሁት በአንድ ሳምንት ነው ሰርቼ የሰጠኋት ለልጅቷ ምናምን ብሎ እሱ ራሱ ሊሰማ አይፈልግም። አሉ እንደዚህ አይነት ነገሮች።
ከኤልያስ መልካ ጋር ስላላችሁ ቅርበት ብታነሳ ደስ ይለኛል። ኤልያስ አንድ ወቅት ያንተ የዩቲዩብ ገጽ ላይ ይመስለኛል ስለሱም ጥሩ ገለጻ ስትሰጥ ነበረ እና ኤልያስ ላንተ የሙዚቃ ህይወት በማቀናበሩ የጨመረልህ በሙዚቃው በመኖሩ ብቻ አገኘነው አገኘሁት የምትለው ነገር ምንድን ነው?
ዳዊት ጥላሁን ላይ የጨመረው ኤልያስ?
ኤሊ ጋር እንዴት መሰለህ፣ በዚች ብቻ አይደለም፣ ኤልያስ ጋር ከዚህ በፊት በዘፈን እንደውም አንገናኝም ነበረ፣ busy ስለነበረ። እሱም በጣም busy ነው፣ እኔም busy ነበርኩኝ። በፊት እኮ ከዛም በፊት በጣም ጓደኛሞች ነን፣ አብረን ብዙ ሰርተናል። ኤልያስ በጣም talented guitarist ነው። የሚገርም ነገር ጎበዝ ጊታሪስት ነው። እኔ እስካሁን ድረስ የኤልያስን tone ማንም ላይ አላይም። አይገርምም? Unique የሆነ ነገር አለው። ጣቶቹ ለጊታር የተፈጠሩ ናቸው። ለሙዚቃ የተፈጠረ ልጅ ነው ኤልያስ። እንዲህ normally ግን ጊታር ላይ ግን እኔ በእውነት ነው የምነግርህ የሆነ ነገር ቻርሊ ቻፕሊን ይመስለኛል። አሁን ቻርሊ ቻፕሊን አይተኸዋል? ኮሜዲ ለኮሜዲ የተሰጠ ከመሆኑ የተነሳ እነዚህ ጎማ ያላቸው ጫማዎች ላይ አይተሃል? እንደዛ ሲበር ምናምን በአንድ እግሩ እየወደቀ ሁሉ በዛ ይሮጣል። እና በጣም ሰውነቱ ምኑ ምኑ ለዛ የተሰጠ ነው አይደል? ቻርሊ አይደል? ኤልያስ ለጊታር የተሰጠ ነው። የሚገርምህ ቅንብር ላይም በጣም ጎበዝ ነው። ጊታር ግን ኤልያስ በጣም በጣም እንደውም ይሄ ቅንብሩ የሆነ ሰዓት ላይ ትንሽ ወደኋላ መልሶት ነበር። መዝሙር ላይ እኮ አንተ መዝሙር እየሰራን እኮ ያለው ችሎታ ማንም አያውቀውም። ኤልያስ ሲሰራ የውጭ ሀገር አልበም ነው የምትሰራው። የሆነ ነጭ ጊታሪስት በደንብ ከሆነ ዩኒቨርሲቲ የጨረሰ የሚሰራ ነው የሚመስልህ። By the way ኤልያስ ዘፈን የጀመረ ጊዜ ሄደው እኮ Europe ሄደው አንድ music store ገብተው የሆነች ጊታር ደስ ብላው ያቺ ሰማያዊ ጊታር አንስቶ ሲሞክራት ሰውየው ሲጠይቁት መጀመሪያ ዝም ብሎ ሰው ይጠይቅ ይሄን ያህል ነው፣ ይሄን ያህል ነው በቃ ምናምን ብሎ ነው እንትን ያላቸው treat ያደረጋቸው። እዛ መሞከር ይችላሉ ሲሉ እስቲ ሞክረው ምናምን ነገር ብሎት ኤልያስ ዝም ብሎ ሲሞክር አይቶት ሰውየው ቆሞ መጣ። ከወዲያ ከሄደበት ንቆ ነው ሄደው። ከዛ አንስቶ bag ውስጥ አድርጎ እንካ ስጦታ ብሎ ሰጠው። ይህን ያህል ለእኛ ሳይሆን ለነጮቹንም በጣም የሚያስደነግጥ ችሎታ የነበረው ልጅ ነው።
ዳዊት፣ አሁን ስዊዘርላንድ ነው የምትኖረው። ያው አሁን ሀገራዊ ጥሪውን ተከትሎ ነው የመጣኸው። ማቀናበር አልናፈቀህም? አሁን እንደ ድሮ ድምፃውያን አይጠይቁህም?
ይጠይቃሉ።
ማለት በጣም አሁን የአንተ የሙዚቃ ቅንብርን ከሰማን ቆየን እውነት ለማውራት፣ እና ምንድን ነው የምታስበው?
እየሰራው ነው። እንደዚህ እንደ ኢትዮጵያ ባይሆንም እዛ ሆኜ ኦንላይን ማለት በኦንላይን ስል በኢንተርኔት እየተላላክን ምናምን
ጊዜው ሰልጥኗል አሁን።
እየሰራው ነው። ግን ችግሩ ግን እዛ ምንድን ነው እንደዚህ ሀገር አይደለም፣ ከስራ ከምናምን ጋር ስለሚሆኑ ሲያወጡት ራሱ በጥሩ ክሊፕ አይወጣም ምናምናምን። ስመጣ አሁን እዚህ እንዳልሰራ የሆኑ ጊዜያት like ለምሳሌ አሁን ጨጨሆን የመጣው ጊዜ ነው የሰራሁት የሆነ ጊዜ።
የአስቴር አይደል?
የአስቴርን ጨጨሆና ከዛ በኋላ አሁን በመጣው ቁጥር በቃ ሰዎች contact ስለሚያደርጉኝ vacancy ተበላሸ። መጣው ከስራ ወደ ስራ ነው፣ ከውጥረት ወደ ውጥረት ነው። ከዚህ በኋላ በእውነት ልንገር፣ እኔ አሁን ኢትዮጵያ የመጣሁት ለረፍት ሀገሬ ጋር ሀገሬ ላይ በቃ መዞሬን እየሄድኩኝ
ለእረፍት ነው። የድሮ ጓደኞችን ማግኘት።
ማግኘት
ማማንን አገኘህ ከመጣ?
እየተደዋውለን ጨርሰናል።
ገና አልተገናኘ።
Still family ጋር ነበርኩኝ።
ዴቭ፣ በጣም ነው የማመሰግነው። እንኳን ሰላም መጣህ።
እኔም በጣም አመሰግናለሁ።
መልካም የእረፍት ጊዜ እንዲሆንልህ እመኛለሁኝ።
አሜን አሜን።
በዓሉንም ያው ጥሩ እያሳለፍክ ነው።
ለአንተ
በአዳዲስ ስራዎች እንገናኛለን ብዬ ተስፋ አደርጋለሁኝ። ያው አሁን ዲያስፖራ ልልህም ለምደሃል።
ለምጃለሁ በደንብ። Thank you, thank you። እሺ በጣም።
እሺ፣ ከስራዎችህ አንዱን እንጋብዛለን። መሰንበቻችን ይቀጥላል። አድማጮቻችን አብራችሁ ነው።